ለሁለተኛ ጊዜ ኢትዮጵያውያን ሕይወት በቀይ ባህር ተቀጠፈ። በጀልባ መገልበጥ አደጋ 16 ኢትዮጵያውያን ሕይወት አለፈ። 28 መንገደኞች ጠፍተዋል። በ2 ሳምንት ልዩነት ውስጥ ዳግም ቀይ ባህር ላይ ባጋጠመ የጀልባ መስመጥ አደጋ የ16 ኢትዮጵያውያን ስደተኞች ሕይወት ማለፉ ተገለጸ። ትላንት ሰኞ ሚያዝያ 14 2016 ዓ.ም 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ሰምጣ ሴቶችና ሕጻናትን ጨምሮ 16 ሰዎች መሞታቸውን በጅቡቲ የሚገኘው የኢትዮጵያ ኤምባሲና የመንግስታቱ ድርጅት አስታውቀዋል። ከ2 ሳምንት በፊት ሚያዝያ 1 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወሳል። ትላንት ሰኞ ዕለት ባጋጠመው አደጋ ሕይወታቸው ማለፉ ከተረጋገጡት 16 ሰዎች በተጨማሪ 28 ሰዎች እስካሁን የደረሱበት አልታወቀም። በዚህም የሟቾች ቁጥር ከፍ ሊል እንደሚችል ስጋት አለ። የተባበሩት መንግስታት የፍልሰተኞች ድርጅት ከአደጋው 33 ሰዎች በሕይወት መትረፋቸውን ገልጾ የጠፉትን ለማግኘት በሚደረገው ጥረት ለአካባቢው ባለስልጣናት ድጋፍ እያደረገ መሆኑን ገልጿል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ ስትጓዝ የነበረችው ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጾ የአደጋው መንስኤ ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 በላይ ኢትዮጵያውያን ሕይወት ማለፉን አሃዞች ያሳያሉ። ምንም እንኳን ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም የስደተኞች ቁጥር አሁንም እየጨመረ ነው። ከ2 ሳምንት በፊት 38 ስደተኞች ሕይወታቸውን ያጡበትን አደጋ ተከትሎ በጅቡቲ የኢትዮጵያ ኤምባሲ ባወጣው መግለጫ በጅቡቲ በኩል ወደ የመን የሚደረግ ህገወጥ ጉዞ ከሞት ውጭ ሌላ ትርፍ የለውም ብሎ ነበር። አክሎም ኢትዮጵያውያን በደላሎች በመታለል ውድ ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ አሳስቧል። ኤምባሲው የፍትህ አካላት ከገጠራማ የአገሪቱ አካባቢዎች ዜጎቻችንን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ።
ዛሬ እንግዲህ የሰማነው እጅግ ልብ ሰባሪ ዜና ነው። ረዘም ያለ ጊዜ በስደት ቆይተው የነበሩ ወንድምና እህቶቻችን መነሻቸውን ከሳውዲ አረቢያ የመን መዳረሻቸው፣ ከዛ በኋላ ጅቡቲ አድርገው መጨረሻ መዳረሻቸውን ኢትዮጵያ ሊያረጉ የነበሩ ጉዟቸውን ከ70 በላይ ኢትዮጵያውያን ጀምረው የተሳፈሩበት ጀልባ በመገልበጡ 16ቱ ሕይወታቸው ሲያልፍ 28ቱ እስካሁን ድረስ የት እንደገቡ አይታወቅም። እንግዲህ ለሌሎቻችሁ ይህ የማስጠንቀቂያ ወይም ደግሞ ራሳችሁን እንድትጠይቁ የተከሰተ ደውል አድርጋችሁ ማሰብ አለባችሁ። አሻራ የለብኝም፣ ከሳውዲ ተነስቼ የመን ገብቼ ከየመን ጅቡቲ፣ ከጅቡቲ ኢትዮጵያ፣ ከዛ በኋላ ተመልሼ በኢቃማ እመጣለሁ ብላችሁ እቅድ አውጥታችሁ የተዘጋጃችሁ ሰዎች እንደዚህም አይነት አደጋ እንዳለ ልትገነዘቡትና ልታስቡበት ይገባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁን? ያለው አልሐምዱሊላህ። እንግዲህ ይህንን ልብ ሰባሪ ዜና እንደሰማችሁት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለሞቱ ወገኖቻችን አላህ ይዘንላቸው፣ ለቤተሰቦቻቸው ደግሞ አላህ ሰብሩን ይስጣቸው። እንደ ይህንን ህገወጥ ጉዞ አላህ ያጥፋልን። ሀቂቀትን በጣም ነው የሚያሳዝነው። እንጃ ያው መቼም በዚህ ነው መጥፊያችሁ ብሏቸው ነው፣ እሱ ያለው ውሳኔ ነው። ግን ቢሆንም ከባድ ነው። ብቻ እንደው ይህ ህገወጥ ጉዞ እንደው አላህ ያጥፋልን። የምር የስንቱን ህይወት ይህ ባህር የሚባል ነገር የስንቱን ህይወት ቀጠፈ። አመት በአመት እንጃ ከባድ ነው። ብቻ መጨረሻችን ያሳምርልን። ቤተሰብ አላህ ይዘንላቸው ለወገኖቻችን፣ የጠፉትን ደግሞ አላህ ያስገኛቸው ያረብ።